ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ሰንብታችኋል? በገቢዎች ሚኒስቴር ተዘጋጅቶ በፋና ኤፍኤም 98.1 ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚደርሰው ገቢያችን ሕልውናችን የተሰኘው ሳምንታዊ የራዲዮ ፕሮግራማችን ተጀምሯል። በዛሬው መሰናዷችን በገቢዎች ሚኒስቴር የሐዋሳ ቅርንጫፍ ጽሕፈት ቤት በ2015 በጀት ዓመት በታክስ ሕግ ተገዥነት ዘርፍ የተሻለ ለሕግ ተገዥ የሆኑ ግብር ከፋዮችን ሸልሟል። እንዲሁም ደግሞ ለሌሎች ግብር ከፋዮች መሰረታዊ የታክስ እውቀት እንዲኖራቸው የሚያስችል የሞጁላር ስልጠናም ሰጥቷል። ከዚህ ጋር በተያያዘ እንግዲህ ሶስና መልኬ በቦታው ተገኝታ ያዘጋጀችልን መሰናዶ አለ፣ እሱን እናስደምጣችኋለን። እንዲሁም የተለመደው የመረጃ ጥቆማችን እና አጭር የወንጀል ታሪክም እንደዚሁ ወደ እናንተ የምናደርስ ይሆናል። ፕሮግራሙን እየመራሁ አዳነው በታብሬያችሁ ቆያለሁ። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት ጋብዛለሁ። በቅድሚያ ግን በሚኒስቴር መስሪያ ቤቱ በሳምንቱ የተከናወኑ አበይት ጉዳዮችን ከሚዳስሱ መረጃዎች መካከል የመረጥናቸውን እናስቀድማለን። ህይወት ገብረ መድህን እንደሚከተለው ታቀርበዋለች።
በገቢዎች ሚኒስቴር የጅማ ቅርንጫፍ ጽሕፈት ቤት የ2015 በጀት ዓመት የተሻለ የሕግ ተገዥነት ላሳዩና የሞጁላር ስልጠና ላጠናቀቁ ግብር ከፋዮች እውቅናና ሽልማት ሰጥቷል። ሽልማቱን ለግብር ከፋዮቹ የሰጡት የታክስ ስርዓት ዘርፍ ሚኒስትር ዴኤታ አቶ ተስፋዬ ቱሉ እንደገለጹት መንግስት መንግስታዊ ኃላፊነቱን በአግባቡ የሚወጣው አስተማማኝ ገቢ ሲኖረው ብቻ ነው ብለዋል። የሀገር ውስጥ የወጪ ፍላጎትን በምንሰበስበው ገቢ መሸፈን ከፊታችን የሚጠብቀን ወሳኝ ተግባር ነው ያሉት ሚኒስትር ዴኤታው የታክስ ገቢ ከአጠቃላይ ሀገራዊ የምርት ጥመርታ ያለውን ድርሻ ለማሳደግ እየተደረገ ያለው ጥረት ተጠናክሮ እንደሚቀጥልም ተናግረዋል። በጅማ ቅርንጫፍ ጽሕፈት ቤት ለታክስ ሕጉ ተገዢ በመሆንና የሞጁላር ስልጠና በማጠናቀቅ ለእውቅናና ሽልማት ለበቁ ግብር ከፋዮችም ምስጋናቸውን አቅርበዋል። በቀጣይም ከራሳቸው አልፈው ሌሎች ግብር ከፋዮችን ግንዛቤ ማሳደግ እንደሚጠበቅባቸውም አሳስበዋል። በተያያዘ ዜና በገቢዎች ሚኒስቴርና ጉምሩክ ኮሚሽን የጅማ ቅርንጫፍ ጽሕፈት ቤቶች የሁለተኛ ዙር የታክስና የጉምሩክ ክበብ የተማሪዎች ጥያቄና መልስ ውድድር በጅማ ከተማ ተካሂዷል። ከጅማ ዞንና ከተማ የተውጣጡ 9 ትምህርት ቤቶች የተመረጡ 18 ተማሪዎች የተሳተፉበት በዚህ የጥያቄና መልስ ውድድር ተማሪዎች በታክስና ጉምሩክ ሕጎች ላይ ያላቸውን ግንዛቤ ለማዳበር እየተሰራ መሆኑን የቅርንጫፍ ጽሕፈት ቤቱ የትምህርትና ስልጠና ቡድን የስራ ሂደት አስተባባሪ አቶ ሸምሱ አወል ገልጸዋል። ከአንደኛ እስከ ሶስተኛ ደረጃ ለወጡ ተማሪዎች ሽልማት ያበረከቱት የቅርንጫፍ ጽሕፈት ቤቱ የሕግ ተገዥነት ዘርፍ ምክትል ስራ አስኪያጅ ተወካይ አቶ አተርሳው ሳህሌ እንደገለጹት ባለፉት ጥቂት ዓመታት በተከናወኑ ስራዎች በተማሪዎች ዘንድ የታክስና የጉምሩክ ሕጎችን ማስረጽ ተችሏል ብለዋል። የተቀመጠውን ሀገራዊ የገቢ እቅድ ለማሳካትም የታክስና የጉምሩክ ሕጎችን ማወቅ አስፈላጊ በመሆኑ ሀገር ተረካቢው ትውልድ ላይ በትኩረት እንዲሰራ ጥሪ አስተላልፈዋል። የሶማሌ ብሔራዊ ክልላዊ መንግስት የጸጥታ አካላት፣ የሀገር መከላከያና የፌዴራል ፖሊስ ከጉምሩክ ኮሚሽን ጋር ባደረጉት ከፍተኛ ቅንጅትና ለአንድ ወር ያህል በተደረገ ሚስጥራዊ ክትትል በአንድ ቀን ውስጥ ብቻ በ9 ትራከርና 7 አይሱዙ በድምሩ በ16 ተሽከርካሪዎች ወደ መሀል ሀገር ሊገባ የተዘጋጀ የኮንትሮባንድ ዕቃ ልዩ ስሙ ቢሆ ባሃይ በተባለ አካባቢ ተከማችቶ እያለ በቁጥጥር ስር ማዋል ተችሏል። የኮንትሮባንድ ዕቃዎቹ የተያዙት በተጠቀሰው ቦታ በተሽከርካሪዎቹ ላይ ተጭነው ወደ መሀል ሀገር በአሳቻ ሰዓት ለመግባት በመጠባበቅ ላይ እንዳሉ ሲሆን በድርጊቱ ተሳታፊ የሆኑ ኮንትሮባንዲስቶችን በቁጥጥር ስር ለማዋል የክትትል ስራዎች እየተሰሩ ይገኛሉ ተብሏል። ከተያዙት የኮንትሮባንድ እቃዎች መካከልም አልባሳት፣ የተሽከርካሪ መለዋወጫዎች፣ የኤሌክትሮኒክስ እቃዎች፣ መድኃኒት፣ ሲጋራ፣ የቤት ክዳን ቆርቆሮና ሌሎች እቃዎች የሚገኙበት ሲሆን የእቃዎቹ ግምታዊ ዋጋም 525 ሚሊዮን 245 ሺህ ነው ተብሏል። የጉምሩክ ኮሚሽንም በዚህ ስራ ተሳታፊ ለሆኑ አካላት በሙሉ በተለይም ለሶማሌ ብሔራዊ ክልላዊ መንግስት የጸጥታና መስተዳድር አካላት ከፍተኛ ምስጋና አቅርቧል።
አድማጮቻችን፣ እያደመጣችሁት የምትገኙት በገቢዎች ሚኒስቴር ተዘጋጅቶ በፋና ኤፍኤም 98.1 ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚደርሰውን ገቢያችን ሕልውናችን የተሰኘውን ሳምንታዊ የራዲዮ ፕሮግራማችን ነው። አሁን በቀጥታ የምናልፈው ቀደም ብዬ ወደ አስተዋወቅኩትና ሶስና መልኬ ወዳዘጋጀችልን መሰናዶ ይሆናል። በድጋሚ አብራችሁን ሁኑ።
ግብር መንግስት የሚመራውን ሀገር ለማስተዳደር የሚያስፈልገውን ወጪ ለመሸፈን እንዲችል ሕግና ደንብ ወጥቶለት ከህዝብና ከድርጅቶች ገንዘብ የሚሰበሰብበት ስልት ነው። ስለ ሀገራችን ግብር ሲወሳ የግብር አሰባሰብ ከጥንት ጀምሮ እየተሰራበት የመጣ መሆኑም ይነገራል። ሆኖም ግን አሁንም ድረስ የሀገራችን የግብር አሰባሰብ ከሌሎች የአፍሪካ ሀገራት አንጻር ኢኮኖሚው ከሚያመነጨው ገቢ የሚሰበሰበው ታክስ በቂ አለመሆኑም ይገለጻል።
አንዳንድ የአፍሪካ ሀገሮች የኢኮኖሚ እንቅስቃሴያቸው ከኛ በታች የሆነው፣ ነገር ግን ደግሞ እነሱ የሚሰበስቡት tax to GDP ከኛ በእጅጉ በጣም የተሻለ። ለምሳሌ የኛ የ2015 tax to GDP ወደ 7.02% አካባቢ ነው። አንዳንድ የአፍሪካ ሀገሮችን በምናይበት ጊዜ፣ ለምሳሌ ዛምቢያን ወስደን በምናይበት ጊዜ የዛምቢያ ኢኮኖሚ ከኢትዮጵያ ኢኮኖሚ ጋር የሚገናኝ አይደለም። ነገር ግን ደግሞ ዛምቢያ ዛሬ ወደ 17% tax to GDP ትሰበስባለች። ምን ያህል ልዩነት በመሃላችን እንዳለ መገመት ይቻላል።
ሚኒስቴር መስሪያ ቤቱ የሚሰበስበውን ገቢ ለማሳደግ ከሚጠቀምባቸው መንገዶች አንዱ ለሕግ ተገዢ የሆኑ ግብር ከፋዮችን በተቀመጠው መስፈርት በመለየት እውቅናና ሽልማትን መስጠት ነው። በመሆኑም በገቢዎች ሚኒስቴር የሐዋሳ ቅርንጫፍ ጽሕፈት ቤት በ2015 ዓ.ም የተሻለ የሕግ ተገዥነት ላላቸውና የሞጁላር ስልጠና ወስደው ላጠናቀቁ ግብር ከፋዮች እውቅናና ሽልማትን ሰጥቷል።
ከህግ ተገዥነት አንጻር ታክስ ከፋዮች በታክስ ህጎች ላይ የተቀመጡ ግዴታዎችን በፈቃደኝነት ለመወጣት መስማማት ወይም መፈጸም ይጠበቃል ማለት ነው። የህግ ተገዥነት ከሌለ የተሻለ ገቢ ልንሰበስብ አንችልም ማለት ነው። ስለዚህ ህግ ተገዥነት በአራት ፈርጆች ማስቀመጥ ይቻላል። ስለዚህ ይህንን ስናስቀምጥ በቅርንጫፍ ጽሕፈት ቤታችን በእነዚህ በአራቱ የተከናወኑትን በ9 ወራት ውስጥ ስናየው ለህግ ተገዢ የሆኑ ታክስ ከፋዮችን፣ እነዚህን ታክስ ከፋዮች ማበረታታት፣ መሸለም፣ የተሻለ አገልግሎት መስጠት። በዚህም በሚኒስቴር መስሪያ ቤት ደረጃ ከተሰጡ ተሸላሚዎች ውስጥ 6 ግብር ከፋዮች በሚኒስቴር መስሪያ ቤት ደረጃ ተሸላሚ ሆነዋል። ከነዚህ ውስጥ ፈጣን አገልግሎት እንዲያገኙ ካርድ ተዘጋጅቶ ተሰጥቶላቸዋል። ዛሬ ደግሞ በተጨማሪ 18 ታክስ ከፋዮችን እንሸልማለን ማለት ነው።
ሚኒስቴር መስሪያ ቤቱ ግብር ከፋዩ ማህበረሰብ የታክስ ሕጉን አውቆና ግብሩን በታማኝነት እንዲከፍል ለማስቻል ለግብር ከፋዮች የተለያዩ መንገዶችን በመጠቀም የማስገንዘብ እና የማስተማር ስራዎችን እየሰራም ይገኛል። በዚህም ሚኒስቴር መስሪያ ቤቱ ሆነ እውቅናና ሽልማት የተሰጣቸው ግብር ከፋዮች ተጠቃሚም ሆነዋል።
ዳዊት ጠጆ ይባላለሁ። ግብር ሕግ ተገዥነት አንጻር ከገቢ ተቋማት ጋራ ባለን የቅርብ ግንኙነት መሰረት ተደርጎ የመጣም ጭምር ሀብት ነው። ገቢ ተቋም በልዩነት ከኛ ተቋም ጋራ ባለ ግንኙነት ተከታታይነት ያለው ድጋፍ ክትትል ይደረጋል። በተለይ ከህግ ተገዥነት አንጻር እዛ ላይ ድርጅቱ ምንም ክፍተት ሳይኖርበት መሰብሰብ ያለበት የመንግስት የአደራ ሀብት ተሰብስቦ ለመንግስት እንዲገባ መደረጉም ጭምር የድርጅቱ ግንባር ቀደም ተልእኮም ጭምር ነው። የመንግስትን ለመንግስት የድርጅቱን ለድርጅት በሚል መርህ የመንግስትን ሀብት ሰብስቦ በተገቢ መንገድ ለሚገባው አካል ያደርሳል። በምላሹ መንግስት በሰበሰበውም ሀብት ጭምር ይሄ ድርጅት ተጠቃሚ ነው የሚሆነው።
ስሜ ሰለሞን ወልደ ገብርኤል ይባላል። ስራ አስፈጻሚ። ድርጅታችን ኮንስትራክሽን እንደመሆኑ መጠን ከሌላው የተሻለ ግንዛቤ አለን ብለን እናስባለን። ግብር ከፍለን መልሰን እኛ ለስራው ተወዳድረን አሸንፈን ስራውን የምንቀበልበት እንደሆነ ስለምንገነዘብ፣ ተመልሶ ዞሮ የሚከፈለን ክፍያ እንደሆነ ስለምናውቅ፣ በስርዓት በሕግ ተገዥነት በአግባቡ ግብራችንን በወቅቱ የመክፈል ኃላፊነት እንዳለን ይሰማል።
በግብር አሰባሰብ ስርዓቱ የሚስተዋሉትን የታክስ ማጭበርበር፣ ደረሰኝ አለመቁረጥና ሌሎች የሕግ ጥሰቶችን ለማስቀረት የግንዛቤ ክፍተትን ለመሙላት በታክስ ሕጉ ዙሪያ ግብር ከፋዩን ማሰልጠን ላይ ተቋሙ እየሰራበት ይገኛል።
አንዱ የገቢ leakage በጣም ከሚያሰፉት ውስጥ የታክስ ሕግ ተገዥነት መዳከም ነው። ይህንን ከመቅረፍ አንጻር የመጀመሪያው ስራ እየሰራን ያለነው ልክ ዛሬ ሐዋሳ ላይ እንደተመረቃችሁት ሁሉ ለግብር ከፋዮቻችን በታክስ ሕጎች፣ አዋጆች፣ ደንቦች፣ መመሪያዎች፣ የአሰራር ስርዓቶች ላይ በተለያዩ አግባብ ስልጠናዎችን መስጠት ነው። ይህም በምንሰጥበት ጊዜ ግብር ከፋዩ ቢያንስ ሕጎቹን በደንብ የሚያውቅ ከሆነ፣ ሆን ብሎ ታክስን ማጭበርበር ካልሆነ በስተቀር ተሳስቶ ታክስን ወደ ማጭበርበር ስርዓት ሊገባ አይችልም። ይሄ ደግሞ በተጨባጭ በተለይ በ declaration ወይ ደግሞ በ tax assessment ወቅት እጅግ በጣም ከ2013 የ modular ስልጠና መስጠት ከጀመርንበት ጊዜ ጀምሮ ብዙ ስህተቶችን ግብር ከፋዮች ራሳቸው አርመው በትክክለኛው መንገድ ታክሳቸውን ማሳወቅ የጀመሩበት ሁኔታ አለ።
ስሜ አለም ፀሐይ ጭሻ ይባላለሁ። የታክስ ከፋዮች ትምህርትና መረጃ አቅርቦት ቡድን አስተባባሪ ነኝ። እንደ ቅርንጫፍ ጽሕፈት ቤት የ modular ስልጠና እየተሰጠ ይገኛል። በአምናው በ2015 ባጀት ዓመት 105 የሚሆኑ ግብር ከፋዮችን በ modular ስልጠና መልክ እንደ ሐዋሳ branch አስመርቀናል። ከዛም በተጨማሪ ያን ማስመረቅ ብቻ በቂ ነው ብለን ቁጭ አላልንም። ምንድነው እያደረገን ያለነው? በ2015 ባጀት ዓመት እንደገና ተጨማሪ ግብር ከፋዮችን ወደ 185 የሚሆኑ ግብር ከፋዮች ተመርቋል።
ዶክተር ሚሊዮን ናኔ ይባላል። ስራ አስኪያጅ ነኝ። እንደ አንድ ግብር ከፋይ በእርግጥ ከዛሬ ከተወሰኑ ዓመታት በፊት ወደ ስራ በምንገባበት ጊዜ ከነበረን የአሰራር የእውቀት የተቋሙን የአሰራር ሂደትንም ጭምር የግብር ስርዓትንም ጭምር ከመረዳት አንጻር መሰረታዊ የሚባሉ ነገሮችን እውቀት አስጨብጦናል። ቀላል የሚባል ጊዜ አይደለም ያሳለፍነው። ወደ 90 ሰዓት ነው አብረን ያሳለፍነው። 13 ሞጁሎችን ሰልጥነናል። የተለያዩ የግብር አይነቶችን በእርግጥ እኔ አስተማሪ ብሆንም በማስተማር በቢዝነስ ዘርፍ ከማስተምራቸው በተሻለ መልክ በተግባር ኢትዮጵያ ውስጥ ስራ ላይ ያሉ ህጎችንም እንድናውቅ እድል የፈጠረ ነው።
የታክስ አሰባሰብ ስርዓቱን በማዘመን ስራዎችን digitalize በማድረግ በገቢ አሰባሰቡና በታክስ አስተዳደር ላይ የተደረጉ የአሰራር ማሻሻያዎች ለተቋሙ እንዲሁም ለግብር ከፋዩ ከፍተኛ አስተዋጽኦን አድርጓል።
ዘመናዊ ቴክኖሎጂን ከመጠቀም አንጻር ታክስን በተሻለ ሁኔታ ለመሰብሰብ ዘመናዊ ቴክኖሎጂ መጠቀም ግድ ነው። ከዚህ አንጻር ቅርንጫፍ ጽሕፈት ቤታችን ያለውን ሁኔታ ስናይ ግብር ከፋዮቹ ወደ ቅርንጫፍ ጽሕፈት ቤት መምጣት መቅረብ ሳያስፈልጋቸው ባሉበት ሆኖ እንዲያሳውቁ ተደርገዋል። ባለፉት 9 ወራት የተፈጸመውንም ስናይ ከ95% በላይ ግብር ከፋዮች ወደ ቅርንጫፍ ጽሕፈት ቤት ሳይመጡ ባሉበት ሆኖ አሳውቀዋል።
ፋብሪካው ከሚያመርተው ምርት ባሻገር አንዱ department ኡ በፋይናንስ በኩል የገቢዎች ባለሙያ ጭምር engage እያደረጉ system ኦቹ በወቅቱ update እየተደረጉ ክፍያዎችንም በተቀላጠፈ መንገድ ምናልባት እዛ ጋር allocate የተደረገው ሰው ተከታትሎ ለመሄድ manually የሚቸግሩ ነገሮች ይኖራሉ። ስለዚህ ይህንን ከመቅረፍና ጊዜውን ጠብቆ ከመክፈል አንጻር የ system ኦች implementation እጅግ ወሳኝ ነውና እኛም የዛ አገልግሎት ተጠቃሚ ነን።
ግዛቸው ግርማ እባላለሁኝ። ጊዜ ገንዘብ በሆነበትና እያንዳንዱ ጉዞ የራሱ የሆነ ወጪ ወይም እንደ cost የሚቆጠርበት ጊዜ ላይ አንደኛ በተለይ አሁን በኢፌዴሪ ገቢዎች ሚኒስቴር የቀረበልን በ e-tax payment ምሳሌ ብለን ብንሄድ ጊዜያችንን መጀመሪያ የቆጠበልን ጊዜያችንን ምን አይነት ጊዜ ያለን እኛ ሂሳብ ሰራተኞች የምናየው መመላለስ አለ። ገቢዎች ሚኒስቴር ለ reporting 3 ጊዜ፣ 4 ጊዜ፣ 5 ጊዜ፣ 6 ጊዜ መመላለስ አለ። ያን መመላለስ ሙሉ በሙሉ አስቀርቶናል። ሁለተኛ ደብዳቤ እነሱ ደግሞ ለኛ በአድራሻችን ሲመጡ ወይ ድርጅታችን ዝግ ይሆናል ወይም የሚቀበል ሰው በኃላፊነት ላይኖር ይችላል። አሁንም የእነሱንም ጊዜ ቀንሷል። ሁለተኛ ወጪያችን ማለት ጊዜን ሲቀንስ ምን አለ ማለት ነው፣ የኛን ገንዘብ ክሳራችን ቀንሷል ማለት ነው። ስለዚህ በዚህ በ e-tax payment በጣም ውጤታማ ነው። መንግስትም እኛ እንደ ድርጅትም እንደ ንግድም በጣም ውጤታማ ነው።
ዜጎች የግብር ግዴታቸውን ሲወጡ በምላሹ ሀገር ታድጋለች፣ ማህበረሰቡም የልማት ተጠቃሚ ይሆናል ሲሉ ያነጋገርናቸው ግብር ከፋዮች አስተያየታቸውን ሰጥተውናል።
ስሜ መሐመድ አወል ይባላል። በገቢዎች ሚኒስቴር የሐዋሳ ቅርንጫፍ ጽሕፈት ቤት የታክስ ስርዓት ምክትል ስራ አስኪያጅ ነው። ታማኝ ግብር ከፋይ መኖራቸው ሀገር ለልማቷ ለምታከናውናቸው አጠቃላይ እንቅስቃሴዎች ገቢ ስለሚያስፈልጋት ያን ገቢ ደግሞ ህልውናዋን ጠብቃ ከሰው ወይም ከሌሎች ሀገሮች ብድር ወይም ድጋፍ ሳትፈልግ በራሷ ገቢ፣ ራሷ ኢኮኖሚው የሚያመነጨውን ገቢ መሰረት አድርጋ በምትሰበስበው ግብር ለመተዳደር እንዲቻል ግብር ከፋዩ ታማኝ መሆን አለበት። ስለዚህ የታማኝ ግብር ከፋይ ጠቀሜታው ምንድነው? ሀገርን እንደ ሀገር ለማስቀጠል የሀገርን ገቢ ቋሚ በሆነ የልማት መሰረት ላይ ለማከናወን ወሳኝ ነው ማለት ነው። ስለዚህ ታማኝ ግብር ከፋይ መኖሩ እንደ ሀገር ሀገር ለምታከናውናቸው ልማቶች፣ ለሚኖሯት አጠቃላይ የኢኮኖሚ እንቅስቃሴዎች ወሳኝ ስለሆነ ግብር ከፋዩ ታማኝ መሆኑ በዚህ ደረጃ ጠቀሜታ አለው ማለት ነው እንደ ሀገር።
ስሜ ሰለሞን ወልደ ገብርኤል ይባላል። ስራ አስፈጻሚ። ግብር ያው ለአንድ ሀገር እድገት ወሳኝ ነው። ያው መንግስት ከህዝቡ ተቀብሎ ለህዝቡ መሰረታዊ የሆኑ ያው ሀገራችን ኋላ ቀር ከሚባሉት ሀገሮች አንዷ እንደመሆኗ መጠን ብዙ የመሰረታዊ መሟላት የሚገባቸው infrastructure ኦች አሉ። እነዚያን ለማሟላት ግብር ከፋዮች ግብር በሚከፍሉት ገንዘብ እነዛ ነገሮች እንደሚሟሉ አስባለሁ። ስለዚህ የሚቀሩንን ለእድገት የሚያስፈልጉንን ስራዎች ለመስራት ከህዝቡ ተሰብስቦ መልሶ ለህዝቡ አገልግሎት የሚውል እንደሆነ እገነዘባለሁ።
መንግስት የህዝብ ባላደራ ነው። ከህዝብ በሚመነጭ ሀብት ነው መንግስትም እንደ መንግስት ቆሞ አጠቃላይ ሁለንተናዊ የህብረተሰቡን ፍላጎት ማሳካት የሚችለው። ስለዚህ ግብር ለአንድ ማህበረሰብ ፋይዳው ብዙ ነው። አንድ ማህበረሰብ ለህግ ተገዢ ሆኖ የግብር ግዴታውን ሲወጣ በምላሹ መንግስት በሰበሰበው ሀብት የኢንፍራስትራክቸሮች ከመንገድ፣ ከማብራት፣ ከውሃ እንዲሁም ሌሎች የማህበረሰብ አገልግሎት የማሟያና ህብረተሰቡ በተመቻቸ ኑሮ እንዲኖር፣ በጤና እንዲኖር ማስቻያ ሀብት ጭምር ስለሆነ ግብር ለአንድ ሀገር ፋይዳው ብዙ ነው።
የገቢዎች ሚኒስቴር በየዓመቱ የሚያስቀምጠውን የገቢ እቅድ ለማሳካት ኢኮኖሚው የሚያመነጨውን ገቢ በብቃት መሰብሰብ ይጠበቅበታል። ለዚህም የግብር ከፋዩን የሕግ ተገዥነት ደረጃ ማሳደግ አስፈላጊ መሆኑን በማመን ለታክስ ሕጉ ተገዢ ለሆኑ ታማኝ ግብር ከፋዮች እውቅናና ሽልማትን ይሰጣል። ሀገራችን የራሷን ወጪ በራስ ገቢ ለመሸፈን አስተማማኝ ገቢ ሊኖራትም ያስፈልጋል። በመሆኑም ሀገራችን የሚያስፈልጋትን ገቢ መሰብሰብ እንዲቻል ለሕግ ተገዢ የሆኑ ግብር ከፋዮችን ቁጥር ማሳደግም ተገቢ ነው።
አድማጮቻችን፣ ገበያችንን ህልውናችንን እያደመጣችሁ ትገኛላችሁ። ወደ ፕሮግራማችን መገባደጃ ላይ ነው የምንገኘው። የሚቀረንም በየሳምንቱ የምናስደምጣችሁ ቆየት ያሉ አጭር የወንጀል ታሪክ ይሆናል ማለት ነው። ገዛኸኝ መካሻ እንደሚከተለው አዘጋጅቶታል።
በሕግ ከተፈቀደው መጠን በላይ ብር መጠኑ ከበዛ ከሀገር አይወጣም። ዜጎች ወደ ውጭ ሀገራት ሲሄዱም ሆነ ከውጭ ሀገር ሲመለሱ ስለሚይዟቸው ዕቃዎችና የገንዘብ መጠን መረጃ ቢኖራቸው በሀገር ውስጥም ሆነ በውጭ ሀገር መጉላላትንና ሳያውቁ የሚፈጽሟቸውን ጥፋቶች ለማስቀረት ያስችላቸዋል። ተከሳሹ ከአዲስ አበባ ወደ ሱዳን ለመጓዝ ቦሌ ዓለም አቀፍ አውሮፕላን ማረፊያ በያዙት ሻንጣ ላይ አካላዊና የኤክስሬ ፍተሻ ሲደረግ 10,000 የኢትዮጵያ ብር ይዘው በመገኘታቸው ተከሷል። ሆኖም ተከሳሽ በዕለቱ ችሎት ሊቀርቡ አልቻሉም። ፍርድ ቤቱም ተከሳሽ ክሱ እንዲደርሳቸው ተገቢውን ጥረት አድርጎ በጋዜጣም ጥሪ ተላልፎ ሊቀርቡ ባለመቻላቸው ጉዳዩ በሌሉበት እንዲታይ ወስኗል። አቃቤ ሕግ ለክሱ እማኝነት የሰው ምስክሮችንና የሰነድ ማስረጃውን አቅርቧል። ምስክሮችም በዕለቱ ተከሳሽ ከምሽቱ 5 ሰዓት አካባቢ በአዲስ አበባ ኤርፖርት ዕቃቸውን ሲያስፈትሹ 10,000 የኢትዮጵያ ብር በሻንጣቸው ውስጥ ይዘው መገኘታቸውንና ከተያዘውም ገንዘብ ላይ የሚፈቀደውን 200 ብር ለባለቤቱ በመመለስ ቀሪውን 9800 ብር በዴክላራሲዮን ተመዝግቦ ገቢ መደረጉን ለፍርድ ቤቱ አስረድቷል። በሰነድ ማስረጃነትም የተከሳሽ ፓስፖርት፣ ቪዛ እንዲሁም ገንዘቡ ገቢ የተደረገበት ደረሰኝ ቀርቧል። ፍርድ ቤቱም ተከሳሽ ገንዘቡ እንደተያዘባቸው ያረጋገጡበት ዴክላራሲዮን በማስረጃነት እንደቀረበለት፣ አቃቤ ሕግም ክሱን በበቂ ማስረጃ አስደግፎ ያቀረበ በመሆኑና ተከሳሽም በዕለቱ ፍርድ ቤት ቀርበው መከላከል ባይችሉም ጥፋተኛ ናቸው ሲል ወስኗል። ለጥፋቱም ቀላል ደረጃ ቢሰጠውም በኤግዚቢትነት የተያዘው ገንዘብ ለመንግስት ገቢ እንዲሆን ይወሰንልን፣ ተከሳሽም በተገኘ ጊዜ ወደ ማረሚያ ቤት እንዲላክ ፍርድ ቤቱ ጉዳዩን ለሚመለከታቸው ትዕዛዝ ይስጥልን ሲል አቃቤ ሕግ የቅጣት አስተያየቱን ሰጥቷል። ፍርድ ቤቱም ተከሳሽን በጉምሩክ አዋጅ ቁጥር 622/2001 ብሔራዊ ባንክን ለማቋቋም በወጣው አዋጅ ቁጥር 951/2000 እንዲሁም መንገደኞች ከሀገር ሲወጡና ወደ ሀገር ሲገቡ ሊይዙት የሚፈቀደውን የውጭ ምንዛሬና የኢትዮጵያ ብር መጠንን ለመወሰን ያወጣውን መመሪያ ተላልፎ በመገኘቱ ጥፋተኛ ነው በማለት ተከሳሽ ለፈጸመው ጥፋት ለሌሎች መማሪያ ይሆናል በሚል በ3 ዓመት እስራትና እንዲሁም በተከሳሽ እጅ የተገኘው ገንዘብ ለመንግስት ገቢ ይሁን ሲል በይኗል። ተከሳሽ ከሀገር እንዳይወጣ መታገዱን ኢሚግሬሽንና የዜግነት ጉዳይ እንዲያውቀው፣ የፌዴራል ፖሊስ ተከሳሽን አፈላልጎ ለማረሚያ ቤት እንዲያስረክብ እንዲሁም የአዲስ አበባ ማረሚያ ቤት ተከሳሽ ሲቀርብ የተወሰነውን የእስራት ቅጣት እንዲያስፈጽም ትዕዛዝ አስተላልፏል። የዛሬን አበቃው። ሰላም።
አድማጮቻችን፣ በገቢዎች ሚኒስቴር ተዘጋጅቶ በፋና ኤፍኤም 98.1 ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚደርሰው ገቢያችን ህልውናችን የተሰኘውን ሳምንታዊ የራዲዮ ፕሮግራማችን ያደመጣችሁትን ይመስል ነበር። ፕሮግራሙን እየመራው ከእናንተ ጋር ቆይታ ያደረግኩት አዳነ ውበት ነኝ። እናንተም አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በሌላ መሰናዶ እስክንገናኝ ድረስ መልካም ሳምንት እንዲሆንላችሁ ተመኘሁ። ጤና ይስጥልኝ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣